አደይ፣ አንቺ እዚህ ቤት ስራሽ ምን እንደሆነ አታውቂም?
ኧረ አውቃለሁ።
እርግጠኛ ነሽ? ልጅቷ ከመቼ ጀምሮ ደንቆሮ ነች? ምጠይቅሽን በስነ ስርዓት መልሽ።
ይቅርታ እትዬ፣ እኔ እኮ አስቤ ያደረግኩት ነገር የለም።
የምታረጊውን እንቅስቃሴ እያሰብሽ ማድረግ አለብሽ።
እሺ፣ ሁለተኛ የለመደኝ።
ዛሬ ለአባርሽ ነበር አመጣጤ። እንዲሁ ሳይሽ ግን አሳዘንሽ። ስሚ፣ እኔ አልማዝ ምንም ምረት የሚባል ነገር አላውቅም።
አረ በደንብ ገብቶኛል እትዬ።
ሰማሽ? አንቺን አባሬ ሌላ ሰራተኛ መቅጠር አላቃተኝም። ደላላው ሌላ ሰራተኛ ፈልግልኝ ማለት እችላለሁ።
እሺ።
የምዳክረው ቆይ ቤት የት ነው?
ቤቴ ላሳይሽ፣ እንሂድ።
አይ ነገሩን ነው እንጂ አሁንማ እንሂድ።
እሺ፣ ደህና ነሽ?
ደህና ነኝ። አሹ ግን በጣም ተናዶብናል።
ተጉረጠርጩ አንቺ ውሻ!
ሰሚኛለሽ? ሴት ሆነሽ በሴት ላይ የምትጨክኙ እንደ እንስሳ የምታስቢው አንቺ ነሽ።
ውጭልኝ።
ሲጀመር አደይን ፈልጌ ነው የመጣሁት፣ አንቺን ፈልጌ አልመጣሁም።
ምን ነክቶት ነው ጫኔ?
አውሪ እንጂ።
በቃ ማውራት አልፈልግም። ነይ እንሂድ።
አደይ፣
ምንድን ነው?
እንደምወድሽ እንዳለሽ።
ሰላም የጽናት ቤተሰቦች እንዴት ናችሁ? እንግዲህ አደይ ፍቅር ከቤት አባራታለች ማለት ነው። ሮዛ ሄዳ ነበረ አደይን ፍለጋ። እሷ እንዳባረረቻት ስለምታውቅ የሚያበስልላት ስለሌለ ማብሰል ደግሞ ስለማትችል ፍቅር አብሲልኝ ምግብ እየሰራች ጠብቂያት አሁን ትመጣልሻለች ብላ ምግብ አሰራቻት ማለት ነው። ምግብ ካሰራቻት በኋላ በስርዓት እያዋራቻት ፍቅር የአደይን አባት ስልክ ትጠይቃታለች፣ ወይም ደግሞ አድራሻውን ስትጠይቃት ባለፈው ያደረግሽኝን ነገር ረስቼልሽ መስሎሽ ነው? አልረሳውልሽም። ደግሞ አሁን ምን እየጠነሰስሽ ነው? ምን አስበሽ ነው የአደይን አባት ስልክ ቁጥር የምትፈልገው? ሁለተኛ እንዲህ ያለ ስታናገርኝም በአደይ ላይ የሆነ ነገር ስታደርግም እንዳላይሽ እገልሻለሁ ነው ያለቻት። እንግዲህ ሮሚ በጣም ኃይለኛ ናት። ከአደይ እሷ በጣም ኃይለኛ ናት ማለት ነው። እንግዲህ ሊሊና ሮሚ ኃይለኞች ናቸው። እንግዲህ አደይ ወደ ሰው ቤት ልገባ ተዘጋጅታለች። ዳይመንድ እየፈለገ ነው ማለት ነው። ኪንጎ ደግሞ በጣም ግራ ግብት ብሎታል። አይተዋን ነገር በጣም ይወዳታል። በቃ እንዳይዛት ደግሞ ይቺ ምጥኔ ነው ምናምን የምትባለዋ ልጅ ደግሞ አለች። እሷ በጣም አደገኛ ናት ማለት ነው። ሁሉን ነገር በቃ በጉልበት የምገዛው ነው የሚመስላት ሁሉን ነገር እሱን አሁን በተለይ ኪንጎን በቃ በጉልበት የኔ ያደርገዋለሁ ነው። እሷ ፍቅር ሳይሆን ይሄ እልህ ይባላል። ወይም ደግሞ ማን ይነካኛል የምፈልገውን ለራሴ ያደርጋለሁ ወደደም ጠላም እንደሚባል ነገር ነው ማለት ነው። እሷ ሮሚና ምጥኔ እንግዲህ በመንገድ ላይ ተገናኙ። ያው እንዳልሆነ ነገር ተነጋገሩ። ምንም አላለችም። እንዳልቆነጥተሽ ከዚህ ጥፊ አለቻት። እኔ እኮ ኬስ አይደለሁም የምቆነጥጠው የምቆነጥጥኝም እኔ ኬስ አይደለሁም። ምን ፈልገሽ ነው? ተፈለገሽ ነይ ይወጣልሽ ነው ያለቻት። ሮሚ እንግዲህ ያው ፍቅር አባራ ከቤት በጥፊ ብላ ተመታለች። መንገድ ላይ ስትመጣ ደግሞ ይችኛዋ ማግኘቷ ዴፍ እንግዲህ በጣም ተናዷል። አደይ ከቤት በመውጣቷ በጣም ነው የተናደደው። እሱ ቤት እንከራይና እንቀመጥ እያለች ነው ሊዶ ደግሞ ወይም ደግሞ እነ ዳዲ ይግዙልን ቤት ይግዙልንና እንቀመጥ አለበለዚያ እዚህ አንድ ቀንም አላዲ አታሳድረኝ ፍቅር በጣም ነው ምፈራት። ስለዚህ ከዚህ ቤት መውጣት አለብን እያለችው ነበር ዴፍን ማለት ነው። ዴፍ እንግዲህ በጣም ስለ አደይ እንጂ ስለሌላ ምንም እንትን የሚለው የለም። በነገራችን ዳዲና ማሚ መምጣትም ይችላሉ። ቤት ተገዙልን ተከራይተንም መውጣት እንችላለን። ምንም ችግር የለም። ነገር ግን አደይ ከሌለች የተከራየሁም እዚህ ቤትም ኖርኩም ምንም ፋይዳ የለውም። እኔ የምፈልገው አደይና አደይም ብቻ ነው እያለ ነበረ ዴቭ። እንግዲህ በጣም በሚገርም ሁኔታ ስለ አደይ ነው ሁልጊዜም፣ ግን ያው እስካሁን ምንም ጥበቃ አልሆንላትም። ከዛ ቤት ፍቅር እንዳስወጣቻት ስራ ፈላልጎ ማስገባት ነበረበት። እንግዲህ የሚወዳት ከሆነ ማለት ነው። እና አለልኝ እንግዲህ ምለው ጠፍቷችኋል። በገጠር አለልኝ አለልኝ እየጎተታት ነበረ ብርሃንን። ከዛ ብርሃን እያንዳንዱን ነገር ስራህን አውቅብሃለሁ፣ እነግርብሃለሁ ለጫኔ አንተ ረግጠህ ልጁን እንዳስወረድክባትና ከዛም ይህንን እንደደበቅከው እነግርብሃለሁ ስትለው አራራር አይሆንም እንዳትነግርብኝ እኔ ለቅሻለሁ፣ አሁን እንደፈለገች መንቀሳቀስ ትችያለሽ። ስለዚህ እንዳትነግርብኝና ደግሞ ሰው የባልንጀራህን ልጅ እንደዛ አድርገህ አንተ ሰው ነህ እንዴ ይሉና ይቀጠቅጡኛል፣ እዚህ ቦታ አያስቀምጡኝም። ስለዚህ እባክሽን እንዳትነግሪብኝ ብሏት ነበረ። ነገር ግን ጫኔ ሄዶ ነበር እናቷ ጋር። እናቷ ያለውን ነገር በሙሉ ስለነገረችው እየሮጠ ወደ አለልህ ሄደ ማለት ነው። ሮሚ ፍቅርን በጣም አንጀቴን ያራሰችው በጥፊ ስትላት እንዴት እንዴት አንጀቴ እንደጠጣ ይህንን ማድረግ ያለባት አደይ ነበረ በፊት ማለት ነው። ፍቅርን ምን አገባሽ የፈለገሽን ሰራተኛ አንጪ ከዚህ ቤት አልወጣም፣ እናትሽና ባርኪ ውጭ እስካላሉ ድረስ እዚህ ቤት መቀመጥ መብት አለ፣ ምን አገባሽ ብላ መቀመጥ ነበረባት። አደይ ተነሳ ሌላ ቦታ ተምትገባ ሌላ ቤተሰብ የምትገባ ማለት ነው። እንግዲህ አደይ ከዚህ ቤት ወጥታ ሌላ ቤት የገባች ዴቭ ምን ይሰራ ይሆን? ለብቻው ይፈልጋት ይሆን ወይስ ደግሞ ተመልሳ ትመጣ ይሆን? አደይ እንግዲህ መከራዋን እያየች ነው። ምንም እስካሁን ድረስ የደላት ነገር የለም። አደይ ሰራተኛዋ ተብላለች። እንግዲህ ፍቅር እስካሁን ድረስ ጸባዋን አልቀየረችም። ያው ናት። በፍጹም መቼም ልቀይር አችልም ፍቅር ማለት ነው። እና እንግዲህ አሹና ዳይመንድ ደግሞ በጣም ቁርኖ ውስጥ ገብተዋል ማለት ነው። ከባድ ችግር ውስጥ ገብተዋል። ይህም ደግሞ በሮሚ የተነሳ ነው። ሮሚ ደግሞ አንዴ ከዛ ጎንናት፣ አንዴ ከዚህ ጎንናት። አንተ ነህ ከገጠር አንጥተህ እዚህ ድረስ ያደረስከኝ፣ እስካሁን ያደረስከኝ አንተ ነህ። ታምሜ ሐኪም ቤት ወሰድከኝ አንተ ነህ፣ አንተ ነህ፣ አንተ ለእኔ ልዩ ነህ እየትልና አሹን ደግሞ ከዛ ደግሞ ኪንጎን ደግሞ ማነው ዳይመንድን ደግሞ ዳይመንድ እንዴት ነህ በስራ ስራ ፈልግልኝ እንዴት እናደርጋለን አብሽሪ እናደርጋለን እያለች ደግሞ እሱን እዛ ትሰብከዋለች፣ ያኛውን ደግሞ እዚህ ትሰብካለች። እንግዲህ ለማንኛው እንደምትሆን አናውቅም ማለት ነው። ስለ ሁሉም ነገር የሚገርም ነበረ። እንግዲህ የአደይ ተከታታዮች አደይ አሁን ከባድ ችግር